አያይዘን እናንሳና እዚሁ ጋር የመደመር መንግስት ባህሪያት የምንላቸው ምንድን ናቸው?
በጣም በርከት ያሉ ባህሪያት ተዘርዝሯል መጽሐፍ ውስጥ፣ ግን ጥቂቶቹን ለማንሳት አንደኛው የመደመር መንግስት ልዩ ባህሪ ምናባዊ ከፍታ ነው። ሀገራዊ የለውጥ ጉዞ የሚጀምረው ከምናብ ነው ብሎ ያስባል። Imagine ከማድረግ ነው ብሎ ያስባል። የልማት ስራዎቻችንን በየቦታው እንደምታስበው ይሄ ቦታ አልነበረም ወይ፣ ካሳንቺስ እዚህ ጋር አልነበረም ወይ፣ ምን እንደዚህ ያደረገው የምትለው የ imagination power exercise ሲደረግ የመጣ ጉዳይ ነው። ሁለተኛ ከደረሱበት አሁን ካለንበት ተሻግሮ የማየት አቅም በምናብ ውስጥ ይታያል። እርካታን ለመከላከል ያለው አንዱ ትልቁ አማራጭ ከደረስክበት እየተሻገርክ የማየት ብቃት ነው። ተሻግረህ ማየት የማትችል ከሆነ ትቆማለህ። Stagnant የሆነ political economic system ይፈጠራል ማለት ነው። ያ እንዳይሆን ምናባዊ ከፍታ አንዱ መለያ ባህሪው ነው። ሁልጊዜ ከደረሰበት እየተሻገረ እያራቀ ይመለከታል። ሁለተኛው የማድረግ አቅም ነው፣ execution power የሚባለው። ማሰብ፣ መናገር፣ መጻፍ ጥሩ ነገሮች ናቸው። እነዛ ግን በተግባር የማይመነዘሩ ከሆነ ሀሳብ፣ እቅድ፣ ፍላጎት ብቻቸውን በቂ ሊሆኑ አይችሉም። እነዛ ሀሳቦች፣ እነዛ ትልሞች፣ እነዛ መሻቶች በተግባር መገለጥ አለባቸው። የኮሪደር ልማት አመጣለሁ ስትል ማድረግ አለብህ፣ ማሳየት አለብህ፣ የተናገርከው መፈጸም አለብህ፣ execute ማድረግ አለብህ። The power of execution በጣም ብዙ ትርጉም አለው። ማንኛውም excellence የሚመጣው ከመጨረስ ነው። ካልጨረስክ፣ ውጤት ካላመጣህ ያንተ ሀሳብ ትክክል ይሁን ትክክል አይሁን ማረጋገጫ መንገድ የለውም። የብዙዎች እሳቤዎች አንዱ ውስንነት በተግባር ያልተፈተሸን እሳቤ፣ ያልተመነዘረን እሳቤ የተሻለ ሀሳብ ነው ብሎ ይነሳሉ። የተሻለ መሆኑ የሚረጋገጠው execute ሲደረግ ነውና execution power ሁለተኛው ለየት የሚያደርግ ባህሪው ነው። ሶስተኛው ተለማጭነትና ተላማጅነት ነው፣ ወይም flexibility and adaptive የመሆን፣ ነገሮችን እያየ ራሱን adapt እያደረገ መሄድ መገለጫ ባህሪው ነው። ይሄን እንደው በምሳሌ ለማየት ለምሳሌ ኮሮና ሲመጣ ሁሉም ሀገራት አንድ ቋንቋ ነበራቸው። Lockdown የሚባል like blackout ነው ያደረገው ሁሉ ነገር፣ system ኦች፣ ስራዎች፣ ቢሮዎች፣ ሁሉ ነገር ዝግ ነበር የነበረው እና ለሁሉም ሀገር ቀላሉ ምክር lockdown አድርጉ፣ ቆልፉ፣ ዝጉ፣ አትንቀሳቀሱ የሚል ነው። የመደመር መንግስት አልገዛውም ይሄን ሀሳብ። በመቆለፍም ሞት ነው፣ በሌላውም ሞት ስለማይቀር ተቀምጠን ከምንሞት መሬት ጦም ማደር የለበትም፣ እየሰራን ነው fight የምናደርገው እንጂ lockdown አናደርግም በሚል እየተከላከልን እንስራ አልን። ያው ኢትዮጵያ ውስጥ ለአንድም ቀን lockdown አልነበረም። ሰፋፊ ስራዎች የሰራንበት፣ የኩታ ገጠም እርሻዎች ያስፋፋንበት፣ በስንዴ አሁን የምንኮራውን ውጤት ያየንበት አንዱ ጊዜ ኮሮና ዘመን ነው። እንደ ችግር ብቻ ሳይሆን ችግሩን የተሻገረ መፍትሄ ለማምጣት የሞከርንበት ማለት ነው። በኮሮና ዘመን በዓለም ደረጃ ያሉ ታዋቂ የአየር መንገዶች፣ ዋና ዋና አየር መንገዶች ከመንግስት፣ የአሜሪካዎቹን ጨምሮ፣ ከመንግስት ካፒታል inject ሳይደረግላቸው survive ማድረግ የቻሉ አልነበሩም። ምክንያቱም እንቅስቃሴ ቀርቷል፣ ትራንስፖርት ቆሟል። ብዙ የአውሮፕላን ኩባንያዎች መንቀሳቀስ ሲያቆሙ፣ ወጪ ሲበዛባቸው፣ ተጨማሪ ሀብት ከመንግስቶቻቸው ማግኘት ካልቻሉ የሚወድቁበት፣ ብዙዎቹ የተዳከሙበት፣ ሰራተኛ ሲቀንሱ፣ ብዙ ነገር ደሞዝ መክፈል ሲያቅታቸው፣ የእኛ ግን ምን ያደረግነው?
ሰራተኛ ሲቀንሱም እናስታውሳለን።
Innovative በሆነ መንገድ የለም የገዛነው አውሮፕላኑ ለሰው ብቻ አይደለም፣ ወንበሩን እናንሳና ለእቃ እናድርገው፣ ለእቃ አድርገን እንገልገልበት ስላል በዚህ ዓመት ከ6% በላይ የኢትዮጵያ አየር መንገድ ትርፍ አትርፏል። አንድም ብር የኢትዮጵያ መንግስት inject አላደረገለትም። በዓለም ላይ አሁን competent አየር መንገዶች አንዱ ነው ሲባል የዛን ፈተናም የተሻገረበት ሂደት ነው። እና እንደዚህ አይነት ነገር ሲመጣ flexible መሆን፣ adaptive መሆን፣ ዘላቂነትን ለማጽናት አሁን ከሚታዩ ችግሮች ባሻገር የመሄድ አቅሙ ሌላው መለያ ባህሪው ነው። እንደ ተጨማሪ ባህሪ ለመውሰድ ቅንጅት፣ ስሉጥነት፣ የ system መናበብ፣ በአንድ ላይ መቆምና ከላይ እስከታች ተናቦ መስራት። ለምሳሌ Green Legacy ሲባል ተመልከት፣ ድፍን ኢትዮጵያ የሚንቀሳቀሰው። ስንዴ ሲባል የኢትዮጵያ አርሶ አደር ከጫፍ ጫፍ ነው የሚንቀሳቀሰው። ኮሪደር ሲባል በውስን ከተሞች እንዳይመስልህ ብዙ ከተሞች ውስጥ እንቅስቃሴ አለ። ይህ በቅንጅት አንድን ህልም፣ አንድን ሀሳብ ለመተግበር የሚደረገው ሩጫ የፈጠነ ውጤት ለማምጣት በእጅጉ የሚያግዝ እና ልዩ ባህሪያቱ ነው። ተጨማሪም እንደ ባህሪ ብንወስድ ከቀደሙት እሳቤዎች የሚለየው ለምሳሌ ገበያ የሚፈጥር ንቁ investor መለየትና hunt ማድረግ ላይ በስመ investor ከኛ የተለየ ቋንቋ የሚናገሩ፣ ከኛ የተለየ color ያላቸውን ሰዎች በማስገባት የኢትዮጵያን ኢኮኖሚ ልንቀይረው አንችልም። የኢትዮጵያን ኢኮኖሚ የምንቀይረው ንቁ ሀብትም እውቀትም commitment ም ያላቸውን ባለሀብቶች ለይተን አምጥተን ደግፈን ከሀብታቸውም ከእውቀታቸው መቋደስ ስንችል ነው። የመደመር መንግስት ገበያ የሚፈጥር ንቁ investor ን ለይተህ አምጣ ነው እንጂ በጅምላ አምጣ አይልም። በዛ ነው አሁን ለምሳሌ በቴሌኮም ሪፎርም ላይ የምታየው፣ በ industrial ፓርኮቻችን አሁን የሚታዩ ዝንባሌዎች፣ በ service sector የሚታዩ ዝንባሌዎች፣ በዋና ዋና strategic ፍላጎቶቻችን ላይ የሚታዩ አካሄዶች ትክክለኛውን የነቃ፣ የሚያቅ፣ የበቃ አቅም ያለውን ባለሀብት በማምጣት በዚያ ዘርፍ ለውጥ ለማምጣት በሚደረግ ጥረት ነው። እና እነዚህ ባህሪያትና ሌሎችም ባህሪያት ተደምረው የተቋም ግንባታ ሂደታችንን ጨምሮ የተለየ ባህሪ ያለው፣ ባህሪው ይለያል። በአካሄዱ የሚከተለው መንገድ ይለያል። ግቡና ውጤቱም ይለያል። በዝርዝር መጽሐፉ ላይ የተቀመጠ ቢሆንም በእነዚህ በባህሪያቱና በውጤቱ እንዲሁም በ process ኡ በሚሄድበት መንገድ እንደሚለይ አድርገን ማየት እንችላለን። ንድፉ ግን A to Z በተሟላ መንገድ ከሌሎች የሚለየውን፣ የሚሄድበትን መንገድ፣ የሚያሳካውን ግብ ግልጽ በሆነ መንገድ ያስቀመጠ ስለሆነ ያን አወዳድሮ ለመለየትና ለማወቅ እምብዛም የሚያስቸግር አይሆንም ብዬ አስባለሁ።